ዛሬ በቀን 33 የምንመለከተው የዳዊት ጸሎት ዝም አትበል የሚለውን ነው። የዕለቱ የመጽሐፍ ቅዱስ ንባብ ክፍል የሚገኘው ከመዝሙር 109 ከ1 እስከ 5 ነው። መዝሙረኛው ዝም አትበል በማለት ወደ አምላኩ ልመናውን ሲያቀርብ ከእግዚአብሔር ውጭ ሌላ መፍትሄ እንደሌለው ጠንቅቆ በመረዳት ነበር። በመዝሙረ ዳዊት ዝም አትበል የሚለው ልመና በሚከተሉት ሶስት መዝሙሮች ይገኛል። አንደኛው ዝም አትበል ተመልከት ይላል። በመዝሙር 83 1 እና 2 ምን ይላል? ዝም አትበል ተመልከት የሚለውን አምላኬ ሆይ ዝም አትበል፣ አምላኬ ሆይ ጸጥ አትበል፣ ቸል አትበል፣ ጠላቶችህ እንዴት እንደተነሳሱ ባላንጣዎችህም እንዴት ራሳቸውን ቀና ቀና እንዳደረጉ ተመልከት ይላል። በዚህ ልመና እግዚአብሔር ዝም እንዳይል በተለይም የአምላክ ጠላቶች እንዴት በትዕቢትና በክፋት እንደተነሱ እንዲመለከት ጥሪ እንደቀረበለት እንመለከታለን። ሁለተኛው ዝም አትበል ከኔ አትራቅ የሚለው ነው። መዝሙር 35 22 ላይ እግዚአብሔር ሆይ ይህን አይተሃልና ዝም አትበል፣ ጌታ ሆይ ከኔ አትራቅ ይላል። በዚህ ልመና ደግሞ እግዚአብሔር ዝም እንዳይል መዝሙረኛው ሲጸልይ በዙሪያው የከበበውን አደጋ አምላክ ከተመለከተ በኋላ ደግሞ የአምላኩ አብሮነት እንዳይለየው ጥያቄን ያቀርባል። ሶስተኛው ዝም አትበል አድነኝ ነው የሚለው። መዝሙር 109 1 ላይ የምስጋናዬ ምንጭ የሆንክ አምላክ ሆይ ዝም አትበል። በመዝሙር 109 ላይ የምናገኘው ልመና ደግሞ እግዚአብሔር ተመልክቶና ደግሞ በእርሱ ከታመነችው ነፍስ ጋር ሆኖ ከጠላት ጥቃት እንዲታደጋት የቀረበ ተማጽኖ ነው። እኔና እናንተም ለችግራችን መፍትሄ የሚሆነን እግዚአብሔር ብቻ መሆኑን ተረድተን ዝም አትበል ብለን ስንጸልይ ለእርሱ ሁሉን በማስረከብ ሊሆን ይገባል። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ አንተ ስለኛ ግድ ስለማይል ሳይሆን ከአንተ ውጭ ምንም አይነት መፍትሄ እንደሌለን ተረድተን እኔና ወገኖቼ ዝም አትበል ብለን እንጮኻለን። የከበበንን ሁኔታ እንድታይልን ከእኛም እንዳትርቅና ደግሞ በማዳንህ እንድትጎበኘን አይኖቻችንን ወደ አንተ አንስተን በተስፋ እንድንጠብቅህ በክርስቶስ ኢየሱስ ስም እኔና ወገኖቼ እንድትረዳን እንጸልያለን። ክብር ሁሉ ላንተ ይሁን። አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is